ነገ እንዲህ ቢሆን ወገኖች በሩቅ ያላችሁ እያላችሁ መልእክት ለሌላው አካል ታስተላልፋላችሁ ማለት ነው።
ጥሩ ነው፣ ሀሳብ ነው። ያው በቃ የምመኘውም እንደዚህ አይነት ነገር ነው። አሁን ቀጣይ ምንድን ነው ቢሆን የምትፈልገው ብትሉኝ፣ በቃ ሰፊ የተደራጀ ራሱን ችሎ ሌሎችንም ማነጽ የሚችል አቋም ያለው፣ የማይፈራ፣ ያው ፍርሃት ከላዩ ላይ እየለቀቀው ማለት ነው። ለምን? ፍርሃት መጥፎ ነገር ስለሆነ፣ ፍርሃት የሌለበት አቅም ያለው የተጠናከረና ቀጣይ ህብረተሰብን ሊታደግ የሚችል፣ እኔ ኢትዮጵያውያንን ብቻ አይደለም፣ አጠቃላይ ዓለምን ሊታደግና ሊቀይር የሚችል ጠንካራ አቅም እንዲኖር ያስፈልጋል። ትክክል ነው። ወደኋላ ያለን ታሪክ ማንሳት ለወደፊቱ base ነው፣ ይታወቃል። እርግጠኛ ነኝ በዚህ ህይወት ስንቆይ ከ20 ዓመት በላይ እንግዲህ ካልተሳሳትኩ፣ እንግዲህ ብዙ ነገር አሳለፍን ማለት ነው። ወደኋላ ከተመለስን ከዛሬ 20 ዓመት በፊት ብለን ነው የምንናገረው ማለት ነው። ቀጣይ 20 ዓመት ምንድን ነው የምንጠብቀው? እዛ ላይ እንዲሆን ስለምንፈልግ የምናስቀምጠውን ራዕይም አለን ማለት ነው። እዛ ላይ እንድንተጋ የሚያገለግለን ይሄኛው ነው እንጂ ያኛው እንደ spring board አያገለግልም ለማለት አይደለም። ያገለግላል፣ ትክክል ነው። ግን ቀጣይ ምን ቢሆን ትመኛላችሁ በሚል ያው እንደ ግል እኔ አቋም ያለው የማይላላ የተጠናከረ ሁሉም ህብረተሰብ ላይ ሊደርስና ከሞት ወደ ህይወት የሚያመጣ ስራን እንድንሰራ ምኞት ስላለኝ ነው። በፊትም ሰንበት ትምህርት ቤት በነበርኩበት ሰዓት በቃ ይሄ አቋሜ የጸና ነበር። አሁንም ያንን ነገር እንዲቀጥል ነው የምፈልገው። ተጠናክሮ መለወጥ አለብን። የኦርቶዶክስ ስርዓቱን ስናየው መጀመሪያ እድሜው ነው እንደዚህ ያበላሸው። እድሜው እየረዘመ ሲሄድ ሁሌ ታሪክ ወደ ኋላ እየሆነ ወደፊት የሚሰራው ነገር እየዘገየ መጣ። የድሮ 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 እያልን ነው እየሄድን ያበላሸ ነው። አሁን የወደፊቱን ነው ማሰብ ያለብን። ስለዚህ አዲስ ነገር ይዘን የተሻለ ህይወት የምንሄደውም ወደፊት ስለሆነ የያዝነውንም እየረሳን ወደፊት እየተዘረጋን ያንንም ለመጨበጥ ጥረት እያደረግን መሆን አለበት። ስለዚህ የኔ ምኞት ጠንካራ ቁመና ያለው፣ አቋም ያለው፣ ለህዝብ የሚደርስ፣ ሰላምን የሚያመጣ፣ ሀገራችን ላይ ያለው ሁኔታ ስለምናውቅ ሰላምን የሚያመጣና የነገስታትን ልብ ሊቀይር የሚችል አቅም ያለው ጥሩ የሆነ ነገር የምንሰራበት አቋም እንዲኖረን፣ ለዚህ የቃል እውቀት፣ ጸሎት፣ ቅንነትም ጭምር ማለት ነው። እነዚህን ተላብሰን ብቁ ዜጋ እንበለው፣ ብቁ ዜጋ በቃ የበቃን የበቃን እንድንሆን እግዚአብሔርም ይርዳን። እሱም እንዲረዳን ደግሞ እኛም ጠንክረን እንስራ፣ ጠንክረን እንስራ፣ ጠንክረን እናቅድ፣ ጠንክረን አልመንም ባለ ራዕይ እንድንሆን ነው ምኞቴ። አመሰግናለሁ።
እንግዲህ በወንጌል አገልግሎት ውስጥ ወይም በክርስትና ሕይወት ውስጥ ከፍ ማለት አለ፣ ዝቅ ማለት አለ፣ ውጣ ውረድ አለው። አልጋ ባልጋ ነው መንገዱ የሚባለው ድሮ በምናውቀው መንገድ ብቻ ነው እና ይህን የክርስትና ውጣ ውረድ መገንዘብ አንድ መሰረታዊ ነገር ነው። በእርግጥ ለዘመናት ያለፍንባቸው ነገሮች አስተምረውን ያለፉት ነገር አለ። ሌላው በዚህ ህብረት ውስጥ ቢሆን ብዬ የማስበውና አንዳንድ ጊዜ ሲሆን እኔም የማዝንበት ሌሎቻችን የሚሰማን ነገር ቢኖር ምንድን ነው፣ ተስፋ የመቁረጥ አይነት ነገሮች ይታያሉ። በተለይ ወንጌል የምንነግራቸው የምናስተምራቸው ልጆች እንግዲህ የት ይሻለናል ብለው የሚጓዙበት አቅጣጫ ስላላቸው ወደ ሌሎች ስለሚሄዱ እኛ ጋር የሰው አለመሰብሰብ፣ የሰው ብዛት አለመኖር እነሱ ለእኛም የሚፈጥሩት ስሜት አለ። ከውጭ ሆኖ ለሚያዩንም ሰዎች እንዲናገሩ የሚያደርጋቸው ነገር አለ። የምንነግራቸው ሰዎች ከዳኑ እኛ ጋር ቢሰበሰቡ ባይሰበሰቡ matter ላያደርገን ይችላል፣ ላያስጨንቀን ይችል ይሆናል። እንግዲህ የሰው ምርጫ የተለያየ ስለሆነ፣ ግን እግዚአብሔር የሚሰራበት ዘመን እንዳለው ካሰብን የእኛ ድካም ወይም እኛ የኖርንበት አኗኗር በከንቱ እንደማይቀር ማሰብ መቻል አለብን ብዬ አስባለሁ። አሁን በጠቅላላ ልናስብ የሚገባን ነገር እሱ እንደሆነ አስባለሁ። ስለዚህ እግዚአብሔር ፍሬ የሚያፈራበት ዘመን አለው። የእኛ ድርሻ የተቀበልነውን ዘር ምን ማድረግ ነው? መዝራት ነው።
ስለዚህ እሱን አስበን እንድንሰራ እፈልጋለሁ እኔ። በቃ ዘሩን በትክክል ዘርተን ፍሬ የሚያፈራበትን ዘመን የሚያውቀው ጌታ ስለሆነ፣ ፍሬውንም እንዲያፈራም እንዲያድግም የሚያደርገው ጌታ ስላለ፣ የእኛን ድርሻ የእኛ ወስደን የጌታን ድርሻ ደግሞ ለጌታ መስጠትና በተስፋ ብንኖር፣ በተስፋ ብናገለግል። የአብርሃምን ሕይወት ስንመለከት ልጁን ይስሐቅን ያገኘው ከስንት ዓመት በኋላ ነው? ተስፋ ከተሰጠው ከ25 ዓመት በኋላ። የከነአን እግርህ የሚረግጠውን መሬት ትወርሳለህ፣ አወርስሃለሁ ብሎ የተናገረውን የወረሰው ማን ነው? ዘሩ። ከስንት ዓመት በኋላ? ከ430 ዓመት በኋላ። ስለዚህ የእኛ ስራ፣ የእኛ ድካም፣ የእኛ ጥረት መቼ ፍሬ እንደሚያፈራ አናውቅም። ግን ፍሬ እንደሚያፈራ በጣም እርግጠኞች ሆነን ቀጣዩን አገልግሎታችንን በትጋት ብናደርግ የሚል ሀሳብ አለኝ፣ ምክር አለኝ። ምክንያቱም እግዚአብሔር ሲጠራን አልተሳሳተም። በቃ እሱን አምናለሁ እኔ። ስለዚህ ይሄ የማይሳሳት እግዚአብሔር እኛን ዝም ብሎ በከንቱ አላስቀመጠንም። ልንሄድ ፈልገን መሄድ ያልቻልንባቸው ምክንያቶች በርካቶች ናቸው። ሌሎች ጋር ለመቀላቀል ፈልገን መቀላቀል ያልቻልንባቸው ነገሮች ብዙዎች ናቸው። ስለዚህ ልክ ሙሴን ከህዝቡ መካከል አውጥቶ የህዝቡ ታዳጊ እንዳደረገ ሁሉ ከቤተ ክርስቲያናችንም ውስጥ የቤተ ክርስቲያኒቱን ሰዎች አውጥቶ ታዳጊዎች ያደርጋቸዋል ብዬ አምናለሁ እኔ። ይህ ከረጅም ጊዜ በፊት የነበረኝ አቋም ነው፣ እንትን ነው፣ እምነት ነው፣ አቋም ነው። ስለዚህ እኛን ከዚያ ሲያወጣን ያለ ሰው እጅ፣ ያለ ማንም እጅ፣ እንዲሁ ተሰብስበን ወንጌል በማጥናት ብቻ ወደ አንድ እውነት ያመጣን ጌታ ያለ ምክንያት ነው ብዬ አላምንም፣ አላስብም። ስለዚህ እሱን የሰጠንን ተስፋ፣ የሰጠንን ቃል የምንጠብቅ ሰዎች እንድንሆን፣ በነገሮች እንዳንዝል፣ እንዳንደክም፣ እንዳልኩት እግዚአብሔር በራሱ ጊዜ የጀመረውን ይህን እንቅስቃሴ እንዳናዳፍነው ተግተን ልንሰራ ያስፈልጋል። የድርሻችንን የመወጣት ኃላፊነት እንዳለብን እንድናስታውስ አደራ ማለት እፈልጋለሁ።
እግዚአብሔር ሁል ጊዜ በስራ ላይ ነው። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ ኢየሱስ። ካህናቱ ስራ ባቆሙበት ሰዓት ማለት ነው። እነሱ 400 የዝምታ ዘመን ብለው በነበሩበት ዘመን ኢየሱስ መጥቶ ግን አባቴ ግን እስከ ዛሬ እየሰራ ነው አለ እና ይገርማል። እኔም ደግሞ እሰራለሁ አለ ይላል። እና እግዚአብሔር በስራ ላይ ነው። ክብር ለእግዚአብሔር ይሁን። እኛ መንቃት ነው ያለብን ሁል ጊዜ። ታድሶ አገልግሎት እግዚአብሔር በጣም ቀስቅሶ የሰራበት ዘመን አለ። አንዳንዴ ደግሞ የዝምታ ዘመን ነው ብለን እኛ አምነን የምንቀመጥበት ጊዜ አለ። ይሄ እንግዲህ በአጠቃላይ እዚህ ሸዋሮቢት ብቻ ሳይሆን በአጠቃላይ እንቅስቃሴዎች በተለይ ባለፉት 3ና 4 ዓመታት ከፍተኛ የሆነ ቅስቀሳና ተቃውሞ የገጠመበት ዘመን ነበረ እና በዛ ምክንያት እና በእኛ በራሳችንም እግዚአብሔር ዝም ብሏል በሚል ሂሳብ በተለያየ አቅጣጫ በዝምታ ውስጥ አልፈን ሊሆን ይችላል። ግን እግዚአብሔር በስራ ላይ ነው። እግዚአብሔር ይሰራል። እግዚአብሔር አሁንም በስራ ላይ ነው። ከእግዚአብሔር ጋር ለመስራት መንቃት መቻል አለብን። ይሄ በአጠቃላይ እዚህ ብቻ ሳይሆን በየክልሉ ያለ ችግር ነው። ስለዚህ ያንን ለመስራት፣ ያንን ለመቅረፍ አሁንም ከእግዚአብሔር ጋር መያያዝ መቻል አለብን። አሁንም በዓላማ መንቀሳቀስ መቻል አለብን። እንደተባለው የስራው መጠን ሳይሆን የዓላማው ቆራጥነት የሚወስነው። ዓላማ አድርገን ከተነሳን ስለ ፍሬው አይደለም የምናስበው፣ ግን ዓላማ አለን። በቃ ዓላማውን አቺቭ እያደረግን ነው። በጣም በሚገርም ሁኔታ በዚህ በሸዋሮቢት የሸዋሮቢት እንቅስቃሴ ፍሬዎች፣ የሸዋሮቢት እንቅስቃሴ ውጤቶች ወደ ሀገር ደረጃ እየወጡ ነው። በሀገር ደረጃ እግዚአብሔር ከሰራው ስራ ውስጥ አንዱ አካል ይሄ ነው። ለምሳሌ ዛሬ አንድ መጽሐፍ ይዘን መጥተናል አይደል? ያ መጽሐፍ የተሃድሶ እንቅስቃሴ በኢትዮጵያ ውስጥ ምን አይነት ነው፣ ቤተ ክህነት ድረስ ገብቷል አይደለም? የተሃድሶ እንቅስቃሴ፣ የተሃድሶ የእምነት መግለጫ የሚል ያ ሁሉ የዚህ አካል ነው። ይሄ ራሱ የዛ አካል ነው ማለት ነው። ስለዚህ እኛ አሁን ምንድን ነው በዋናነት ያሰብነው፣ ይሄ እንቅስቃሴ ባለፉት 30 ዓመታት ተነስቶ አሁንም ድረስ ያለው እንቅስቃሴ በሰነድ የለም፣ አይታወቅም በሰነድ ደረጃ። ስለዚህ ይሄ ነገር ቢሰነድ፣ ይሄ ነገር በዚህ መልኩ በየቦታው ያለው እንቅስቃሴ የነበረው መልክ ቢመጣ አንደኛ አባቶች እንጠይቃለን። አሁን እኛ እንደ ይሄ እኛ የመጣንበት ጽሕፈት ቤት የወንጌል አገልግሎት ማህበራት ህብረት ማለት የተለያዩ የተሃድሶ እንቅስቃሴ የሚመሩ ማህበራት ያደራጁት ያው ታውቁታላችሁ ብዬ ተስፋ አደርጋለሁ። አንድ ጽሕፈት ቤት አለ። በሀገር አቀፍ ደረጃ ያለው እንቅስቃሴ ምን መልክ አለው? ምን መልክስ ነበረው? ሰነዱ ምን ይመስላል? እንቅስቃሴዎቻችን ምን ነበሩ? ጥያቄዎቻችን ምን ነበሩ? ለምንድን ነው ጥያቄዎቻችን የተገፉት? ለምንድን ነው አግባብ ያለው ምላሽ ያላገኙት? ለምንድን ነው ቁጭ ተብሎ ተጠይቀን ይሄ በዚህ በዚህ ልክ አይደለም ተብሎ ህጋዊ የሆነ ስርዓታዊ የሆነ ውግዘት እንኳ ቢተላለፍ ለምንድን ነው ያልተወገዘው? ስለዚህ ይሄ በየክልሉ የነበረ የተሃድሶ እንቅስቃሴ የንታረም ጥያቄ መልኩን ማሳየት እንፈልጋለን ብለን ተነስተን ነው በጽህፈት ቤት ደረጃ ይሄ ሰነድ ይቀመጣል፣ ህዝቡ ይሰማል። አሁን የሚገርማችሁ ነገር ስራ እኮ እየተሰራ ነው፣ እግዚአብሔር እየሰራ ነው። ዛሬ እኛ የመጣ ነው ይሄ እዚህ የተቀመጠ ስራ ወደ ዓለም ይዘነው ልንወጣ ነው። እዚህ ብቻ መቀመጥ የለበትም። እኛ ጋራ 6 7 ሰው ጋር ወይ 20 ሰው ጋር 100 ሰው ጋር ብቻ መቀመጥ የለበትም። መውጣት አለበት ለኢትዮጵያ ህዝብ፣ መውጣት አለበት ለዓለም ህዝብ፣ መታየት መነገር መቻል አለበት። ምላሽ ያልተገኘበት ምክንያት ምንድን ነው የሚለው መሰማት መቻል አለበት። እንደ አጠቃላይ ይሄ እንቅስቃሴ እንደዚህ እግዚአብሔር ያስነሳው ለእግዚአብሔር ክብር እግዚአብሔር ራሱ የቀሰቀሰው እንቅስቃሴ አሁን እየመጡ ያሉ ልጆች አሉ። እንዴት ይጓዙ? በውስጥ አሁንም የታድሶ እንቅስቃሴ አለ። እንዴት ይሂድ? ከኛ ጠንካራና ደካማ ጎን ምን ይማራል? የነበረው movement እግዚአብሔር የቀሰቀሰውን ነገር handle ባለማድረጋችን ነው ወይስ ደግሞ መከራው ነው ወይስ የኛ ቸልተኝነት ነው ወይ? ይሄ እንግዲህ ራሱ አጠቃላይ በሀገሪቱ ላይ ተዘርክተን search አድርገን የምናመጣው result ይኖራል። ያ የሚከተለው ትውልድ ከዚህ የሚማረው ነገር አለ። ያ የመጣ ያለ ትውልድ ከዚህ የሚማረው ነገር አለ። ለመሞገት ራሱን ስሎ ይመጣል ማለት ነው ከኛ ተምሮ። ስለዚህ ይሄ እንቅስቃሴ እየወጣ ነው። በነገራችን ላይ ጽህፈት ቤት ላይ ያለውን እንቅስቃሴ እንደዚህ በሀገር ደረጃ እየሳበ እያወጣ ሲሄድ እዚህ ደግሞ ያለው የራሱን የክልሉን የቦታውን የሰፈሩን የአካባቢውን አላማ ተልሞ እግዚአብሔር ባሳያቸው መንገድ ደግሞ መሄድ ያው የእናንተ የስራ ድርሻ ነው። በእርግጥ አሁን ስታወሩ እንደነበረው። ስለዚህ አሁን ጥያቄዎቻችን ይዘን ልንገባ ነው ማለት ነው። ውስጥ ላይ ዋናው ይዘን ልንሄድ ነው። ሁለተኛ መጽሐፍ ሊጻፍ ነው። በመጽሐፍ በሁለት መንገድ ነው ይሄ ነገር ልናስተላልፍ። አሁን ከዚህ በኋላ እግዚአብሔር ቢረዳን የማያቋርጥ የሆነ ጩኸት ልንጮህ ነው። የማያቋርጥ የሆነ ጥያቄ ልናቀርብ ነው። የማያቋርጥ የሆነ ወንጌልን ልንሰራ ነው። የንታረም ጥያቄያችን ዝም ብሎ አይደለም። የጥልቀቱን ስፋት የእድሜውን ብዛት እያሳየን እግዚአብሔር በዚህ ምድር ላይ እንዴ ሰነድ በነገራችን ላይ እግዚአብሔር የሚከብርበት ነው። እኛ የእግዚአብሔርን ስራ ነው የምንሰንደው። በእናንተ እግዚአብሔር የሰራውን ስራ ከሌሎች ወንድሞች ጋር ከሌሎች ስራዎች ጋር ደምረን የምንይዘው ነው ማለት ነው። እግዚአብሔር ይባርካችሁ ስለተቀበላችሁን፣ እግዚአብሔር በእናንተ በኩል ያሳለፈውን ነገር ስለተናገራችሁ፣ አሁንም ደግሞ እቅድ ስላላችሁ፣ አሁንም ህዝብን በወንጌል የመድረስ የንታረም ጥያቄ ለመስራት አሁንም እቅድ ስላላችሁ እግዚአብሔርን እናመሰግናለን። እግዚአብሔር ይባርካችሁ።